በሶማሌ ክልል ባለፉት 11 ወራት 12.28 ቢሊዮን ብር ገቢ መሰብሰብ መቻሉን የክልሉ ገቢዎች ቢሮ አስታወቀም። ለክልሉ የታክስ አምባሳደሮች እውቅና የመስጠት መርሃ ግብር በጅጅጋ ተካሂዷል። በመርሃ ግብሩ ላይ የተገኙት የሶማሌ ክልል ምክትል ርዕሰ መስተዳደር ኢብራሂም ኡስማን ቢሮ ላስመዘገበው የላቀ ውጤት የግብር ከፋዮች ሚና ከፍተኛ ነው ብለዋል። እውቅና የተሰጣቸው የታክስ አምባሳደሮችን በቀጣይ የታሰበው እቅድ ስኬታማ እንዲሆን የበኩላቸውን ሊወጡ እንደሚገባም አንስተዋል። ግብርን በአግባቡ የመክፈል ባህልን ማዳበር ያስፈልጋል ያሉት ምክትል ርዕሰ መስተዳድሩ የክልሉን ገቢ የመሰብሰብ አቅም ማጎልበት የሕዝብን ልማት ጥያቄ በቀላሉ ለመመለስ ያለው አስተዋጽኦ ከፍተኛ በመሆኑ በትኩረት መስራት ያስፈልጋል ነው ያሉት። የክልሉ ገቢዎች ቢሮ ለታክስ አምባሳደሮች የሰጠው እውቅና የገቢ አሰባሰብ ስርዓቱን ለማሻሻል እና ለማዘመን እንደሚረዳም ጠቅሰዋል። በክልሉ በ2016 በጀት ዓመት 16 ቢሊዮን ብር ለመሰብሰብ ታቅዶ በመጀመሪያዎቹ 11 ወራት 12.28 ቢሊዮን ብር በመሰብሰብ ከ83.76% በላይ እቅድ ማሳካት መቻሉን የጠቀሱት ኃላፊው ቀሪውን በቀሩት ጊዜያትም ለመሰብሰብ በትኩረት እንደሚሰሩም ተናግረዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ እና የገቢዎች ሚኒስቴር በጋራ መስራት የሚያስችላቸውን ስምምነት ተፈራረሙ። ሚኒስትሩ ከኢቢሲ ጋር በበርካታ ዘርፎች ሲሰራ የቆየ ሲሆን አዲሱ ስምምነት የነበረውን ግንኙነት የበለጠ ለማስፋት ያለመ መሆኑም ተጠቅሷል። የገቢዎች ሚኒስቴር ኢቢሲን በመጠቀም በ7 ቋንቋዎችና በ16 ቻናሎች ለህብረተሰቡ ተደራሽ ሆኖ ቆይቷል ያሉት የሚኒስትሩ የኮሚኒኬሽን ዳይሬክተር አካሉ ጴጥሮስ ስምምነቱ ይህን ስራ ከነበረው ከፍ አድርጎ ለመስራት ያስችላልም ብለዋል።
የግብር ጉዳይ፣ የግንዛቤ ጉዳይ፣ በዚህ ዙሪያ ያሉ የግንዛቤ ጉዳዮች ላይ በትኩረት ለመስራት ከማኔጅመንቱም ጋር መግባባት ላይ ደርሰናል። በሁሉም ዘርፍ በገቢ ጉዳይ ላይ እውቀት ሰው ሊኖረው ይገባል። ስለዚህ ይህንን ለማሰራጨት ኢቲቪ በዋናነት የምንጠቀመው ነው፣ በቴሌቪዥኑም በሬዲዮም ማለት ነው። ስለዚህ ይህንን ለማስቀጠል ነው የዛሬ መግባባታችን ማለት ነው።
ገቢ የማሰባሰቡ ስራ የገቢዎች ሚኒስቴር ብቻ አይደለም ያሉት የኢትዮጵያ ብሮድካስቲንግ ኮርፖሬሽን የገበያ ልማት ስራ አስፈጻሚ ዮሴፍ ዮናስ ሚዲያው በግንዛቤ መፍጠር በኩል ያለበትን ሀገራዊ ኃላፊነት ይወጣልም ብለዋል።
ዜና ያው normally ዜና ይሰራል። ግን እኛ ከዜና ያለፉ ብዙ ነገሮች መሰራት አለባቸው። ለማንቀሳቀስ፣ ህዝቡን ለማንቀሳቀስና እያንዳንዱ ሰው ኃላፊነቱን አውቆ ኃላፊነቱን መወጣት በሚችል ደረጃ ላይ የሀገራዊ ፋይዳ ያለው ነገር ስለሆነ እነዚህን ስራዎችን ሰርተን ሀገርን ማስቀጠል አለብን የሚለው ነገር ነው በትልቁ ሁላችንም ተስማምተንበት እየሰራንበት ያለ። ህዝቡ የሚፈልገውን መረጃ በጊዜ አግኝተዋል ወይ፣ ግብርም ለመክፈል ኃላፊነቱንም ለመወጣት ትልቁ ለኛ ብለን ጥቅም ብለን የምንሰራው የሀገር ስራ ሲሰራ ነው by the way።
በአዲስ አበባ ከተማ የነዳጅ እጥረት በመኖሩ በረጅም ሰልፎች ጊዜያቸውን ለማቃጠል መገደዳቸውን አሽከርካሪዎች ተናገሩ። የማደያ ባለቤቶች በበኩላቸው የተረከቡትን ነዳጅ በአግባቡ እያከፋፈሉ መሆኑን ገልጸዋል። ኢቲቪ ቅኝት ባደረገባቸው የተወሰኑ የነዳጅ ማደያዎች ደግሞ ነዳጅ የለም የሚል መልእክትም ተለጥፎ ተመልክቷል። በአዲስ አበባ በነዳጅ ማደያዎች እየታየ ያለው ሰልፍ መንስኤውና እየተወሰደ ያለው የመፍትሄ እርምጃን በማስመልከት የጠየቅናቸው የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ እስመ ለዓለም ምህረቱ በስልክ የሚከተለውን ምላሽም ሰጥተውናል።
የተፈጠረው በሆራይዘን ባለው የመጫን አቅም ውስንነት ነው። ያንን እንግዲህ ያው በመነጋገር ለመፍታት እየሞከርን ነው። ሆኖም ግን በጣም እንደዚህ እጥረቱ ሊፈጠር የቻለው ባለፈው ሰኔ 9 ቀን የአረፋ በዓል የነበረ በመሆኑ በዛ በዓል ምክንያት ሙሉ ቀን አልሰሩም። እንዲሁም በሰኞ ዕለትም እንደዚህ በግማሽ ቀን ነዳጅ ባለመጫኑ ምክንያት ያ እንግዲህ የሚታየው effect ኡ ከእሑድ ዕለት ጀምሮ ስለነበረ በዛ ምክንያት የመጣ ነው። ግን አሁን ከሱሉልታና ከአዋሽ ዴፖዎች ነዳጅ እያወጣን ነው። የቤንዚንም ናፍጣም በዚህ 2 ቀን አካባቢ ይረጋጋል ብለን ተስፋ እናደርጋለን። ያው ዛሬም የሰልፍ ሁኔታ በመጠኑ እየቀነሰ ነው ያለው። ስለዚህ ይስተካከላል የሚል እንትን ያለኝ። በዚህ አጋጣሚ ህብረተሰቡን ለተፈጠረው መጉላላት ይቅርታ ጠይቃለሁኝ በድርጅቴና በማኔጅመንቱ ስም ማለት ነው። ሆኖም ግን የተፈጠረው እንትን ከነዳጅ አቅርቦት ችግር ሳይሆን ሆራይዘን ላይ ባለው የነዳጅ መጫን ውስንነት ምክንያት ነው መሆኑን በዚህ አጋጣሚ መግለጽ እወዳለሁ።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ31 ሳንቲም እየተገዛ በ58 ብር ከ46 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ85 ዶላር በኒውዮርክ ገበያ ደግሞ በ81 ዶላር ተሸጧል። ሌሎቹ መረጃዎች ተከታትለን እንመለስ። የተከበራችሁ ተመልካቾቻችን ለምሽቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። ከዘገባዎቹ ጋር ሀብታሙ ተፈራ ነበርኩኝ። በሰላም አምሹ።